ማነው? ሰላም አባት። ስምህ ማነው?
ክልኤተ ብሎ ቅዱስ ያሬድ በድጓው ገልጿቸዋል። በቀኝ በግራ የተሰቀሉ ሁለት ወንበዴዎች ነበሩ ይላል። እነዚህ ምንድን ናቸው? ሽፍቶች ናቸው። እና ስማቸው የመጀመሪያ ስማቸው ጥጦስና ዳክርስ ይባላሉ። ዳክርስ የሚባለው በግራ በኩል የተሰቀለው ነው። ጥጦስ የሚባለው ደግሞ በቀኝ በኩል የተሰቀለው ነው። እና ላትሮን የሚለው ስም ላትሮስ ተብሎ ነው የሚታወቀው። ቲቶስ ወደሚለው ይወስዳል ማለት ነው። ይሄ በቀኝ በኩል ተሰቅሎ የነበረው ታሪካቸው ሰፊ ነው አይደል? ወደ እነሱ ዝርዝር አይገባም። መግባት ስለፈለግን የቦታውን ታሪክ መጠሪያውን ጨምሮ እንድታውቁት ነው። እና ይሄ ጥጦስ የተባለው ተወልዶ ያደገው እዚህ ቦታ ላይ ነው። እግዚአብሔር ባወቀ ቦታዎቹን ቀድሞ ማመስገኛዎች እንዲሆኑ አስቀምጧቸዋል ይላል። ራሱ ባርኮ ቀድሶ አስቀምጧቸዋል። እና ይሄ አያሎን በተለይ ቴል አቪቭ አካባቢ የምትኖሩ ታውቁታላችሁ። የአያሎን የሚባለውን መንገድ ትልቁ የአያሎን ሰው ምናምን እያላችሁ ነው የምታውቁት አይደለም? ኤሎን ማለት ነው። በመጽሐፍ ቅዱስ ሲጠራ ኤሎን ይባላል። እና ይህ አካባቢ የአያሎን ወንዝ መነሻው ነው። እዚህ ጋር ከዚህ ይነሳና በቀጥታ ቴልአቪቭ ይሄዳል። ቴልአቪቭን መሀሉን ከፍሎ ነው የሚሄደው። እና እነዚህኞቹ እስራኤላውያን አያሎን ያሉት እኛ በመጽሐፍ ቅዱስ ኤሎን ብለን የምንጠራው ሸለቆ ነው። ያለ ምክንያት አይደለም ያነሳሁት። ሸለቆ ስለሆነ ምን ስለሆነ ወይ ስሙን ላስተዋውቃችሁ አይደለም፣ ታሪክ ስላለበት ነው። ከዚህ ከአያሎን ወይም ከኤሎን ሸለቆ በስተቀኝ በኩል ከኤማውስ ዝቅ ብሎ የሚገኘው የሰፊው ሜዳ ገባኦን ይባላል። ገባኦን። ንዒ ድንግል ምስለ ኢያሱ መስፍን ዘአቀመ ፀሐየ በገባኦን አለ አባ ጊዮርጊስ ዘጋስጫ። ድንግል ሆይ ፀሐይን ገዝቶ በቃሉ ቁሚ ብሎ ያስቆመ ኢያሱ መስፍን፣ መስፍነ እስራኤል፣ ከእሱ ጋር ሆነሽ ወደ እኛ በረድኤት ነይ። ለምን ከእሱ ጋር ሆነሽ ወደ እኛ ነይ አላት ቢሉ፣ እሱ ፀሐይን ገዝቶ እንዳቆመ ሁሉ የእስራኤላውያን ሕይወት እንዳይበጠበጥ፣ ርስታቸውን ሳይካፈሉ ቢያድሩ እንዳይጣሉ፣ ብርሃን እንዳይጨልምባቸው፣ እሱ ፀሐይን ገዝቶ ብርሃን እንዳደረገላቸው ሁሉ የእኛንም ሕይወት በልጅሽ ብርሃን በአንቺ ጸሎት ከኢያሱ ጋር ሆነሽ ነይና ጎብኚልን፣ የጨለመውን ሕይወታችንን ብርሃን ሁልጊዜ እንዳይለየው፣ አንድም ሰከንድ በሕይወታችን ውስጥ ጨለምተኝነት እንዳይጎዳን አድርጊ ለማለት ነው። እና ያኛው የገባዖን ሜዳ በቀን ለእስራኤላውያን ርስታቸውን ሲያካፍል ኢያሱ ፀሐይን ገዝቶ ያቆመበት ነው። ይሄ አያሎን ወይም የኤሎን ሸለቆ ደግሞ በማታ ጦርነት፣ ኃይለኛ ጦርነት አድርገው እስራኤልና ፍልስጤማውያን በሚዋደቁበት ጊዜ ማታ ጨረቃ ታበራለች አይደል? እንዳሁኑ ብዙ ብርሃን አልነበረም፣ ሰው ሰራሽ ብርሃን አልነበረም፣ እግዚአብሔር ብርሃን የነበረ። እና እስራኤልና ፍልስጤማውያን የሚለዩት በሃይማኖት ነው። በዛን ሰዓት ደግሞ ሃይማኖት መገረዝ ነው፣ ጥምቀት እንዳሁኑ ሳይኖር። ስለዚህ ያልተገረዙት ፍልስጤማውያን ናቸው፣ የተገረዙት ደግሞ እስራኤላውያን ናቸው። ሁለቱ ወንድማማቾች ስለሆኑ ሲዋደቁ በጦርነት እርስ በርስ ተያይዘው የጨረቃ ሲዋጉ ይሞታሉ፣ ይቆስላሉ። ኢያሱ የእሱን ወገን እስራኤላውያን ለይቶ አይቶ ለማንሳት ብርሃን ያስፈልገዋል። በምን ነው የሚለያቸው? እነዛ ያልተገረዙ ቆላማን ናቸው ፍልስጤማውያን። እነዚህ ደግሞ የተገረዙ ባለ ማተብ ወይም ባለ ሃይማኖት ነው የሚባሉ እስራኤላውያን። የጨረቃ ብርሃን የእስራኤላውያን ቁስለኞችና የሞቱትን ለይቶ ለማየት ስለሚያስፈልገው በአያሎን ወይም በኤሎን ሸለቆ እዚህ መነሻውን በሚያደርገው ጨረቃን ደግሞ በማታ ገዝቶ አስቆማት። ይህ እንግዲህ እግዚአብሔር ለካህናቱ ለነቢያቱ የሰጠው ስልጣን ከሰው አቅም በላይ፣ ከሳይንቲስቶች ከስጋዊ እውቀት በላይ እንደሆነ፣ ተፈጥሮን ወይም እግዚአብሔር የፈጠራቸው ፍጡራኑ ገዝቶ ማስቆም እንደሚቻል፣ መላእክቱን ብርሃናቱን ከዋክብቱን ሁሉ ቁሙ ብሎ ማስቆም የሚችል ስልጣን ያላቸው ናቸው ካህናት ማለት፣ ነቢያት ማለት። ከነቢያት አንዱ ኢያሱ በስተቀኝ በኩል ያለው ሜዳ ላይ ፀሐይን በቀን ገዝቶ ያቆመበት፣ እዚህ ጋር ያለንበት መነሻዋን ያደረገው የኤሎን ሸለቆ ላይ ደግሞ በማታ ጨረቃን ገዝቶ ያቆመበት፣ ሌላኛው ታሪኩ ፈያታዊ ዘየማን ወይም ጥጦስ ተወልዶ ያደገበት በስሙ የተጠራ ገዳም ነው። የመጨረሻው ደግሞ በጣም አጓጊ የሆነው ታሪክ የእመቤታችን ታሪክ ነው። በተለይ በሐዲስ ኪዳን እመቤታችን ከናዝሬት ተነስታ ወደ አይነ ከረም ስትመጣ የመጣችበትን ምክንያት ታውቃላችሁ አይደል? ገብርኤል በናዝሬት እመቤታችን ትጸንሻለሽ፣ ትወልጃለሽ፣ ስሙንም ማን ትይዋለሽ?
ኢየሱስ።
ማን ትይዋለሽ? አቤት?
አማኑኤል።
ምክንያት ስለ አማኑኤል ትይዋለሽ?
ኢየሱስ ትይዋለሽ።
ምን ማለት ነው ኢየሱስ ማለት? አቤት? አዳኝ ማለት ነው። ኢየሱስ ማለት ምን ማለት ነው?
የነፍሳችን
እስካሁን አታውቁትም ማለት ነው። ተጸይፋችሁት ነው እንደዛ
ኧረ በኢየሱስ ክርስቶስ።
አይ ወተወጠረ ቅዱስ ስላልሆናችሁ። ኢየሱስ ማለት መሲህ ማለት ነው። መሲህ ማለት ደግሞ ቅቡ የተቀባ ማለት ነው። ምን ማለት ነው ቢሉ ከሰማየ ሰማያት ወርዶ የሰውን ሥጋ ለብሶ ሰው የሆነ አምላክ ማለት ነው። የኢየሱስ መድኃኒት፣ የኢየሱስ ጌታ የሚሉት ነጠላ ነገር ከዛሬ ጀምሮ እሱን አትከተሉ። ኢየሱስ ማለት መሲህ ማለት ነው። መሲህ ማለት ማሽያህ ማለት ነው። ማሽያህ ማለት ደግሞ ኒምሾህ ታውቃላችሁ? ዕብራይስጥ ነው እያወራችሁ ያለሁት። ዘይት ነው አይደል? ይሄ שמן ዘይት ኒምሾህ ማሽያህ፣ ያ ማለት የተቀባ ማለት ነው። ቅቡ ማለት ነው። ምን ማለት ነው? ምንድን ነው የተቀባው? ብኩርና፣ ክህነትን ቀድሞ ገንዘብ ያደረገ ማለት ነው። ከሱም በፊት ከሱም በኋላ ለባለ ክህነቶቹ ቀድሞ እሱ በኩራቸው የሆነ ማለት ነው። ሰማያዊ ልደት ያለ እናት ያለው፣ ምድራዊ ልደት ያለ አባት ያለው፣ ከእርሱ በስተቀር ይህንን መቀባት፣ ይህንን ልደት፣ ይህንን ተአምር የትኛው ፍጡር የትኛው ያልተቀበለው ብቸኛ ማለት ነው። በኩር ማለት በነገራችን ላይ ብቸኛ የመጀመሪያ ማለት ነው። ብቸኛ ላይሆን ይችላል፣ ግን የመጀመሪያ ማለት ነው። ኢየሱስ ናዝራዊ ይላል። ንጉሠ ማን? አይሁድ። ናዝራዊ ማለት ደግሞ ብቸኛ ማለት ነው። ብቸኛነቱ በሁለት ምክንያት ነው። አንደኛው ብቻውን የሚኖር ናዚር ነው የሚሉት አይደል በዕብራይስጥ? ሴት ከሆነች ናዚሪት፣ ወንድ ከሆነ ናዚር ነው የሚባለው አይደል? ናዝራዊ ማለት ነው። ብቸኛ ማለት ነው። ብቻውን የሚኖር፣ የወይን ጠጅ የማይጠጣ፣ የማይሰክር፣ ጸጉሩን የማይቆረጥ፣ ከሴት የማይገናኝ፣ ብቻውን በብሕትውና በድንግልና በንጽሕና የሚኖር ባህታዊ ማለት ነው፣ ናዝራዊ ማለት ነው። ነገር ግን የኢየሱስ ክርስቶስ ኢየሱስ ናዝራዊ ሲለው በዚህ ብቻ አይደለም። ሰማያዊ ልደትን ያለ እናት የተወለደ፣ ምድራዊ ልደትን ያለ አባት የተወለደ፣ ወልደ አብ ወልደ ማርያም በተዋሕዶ የከበረ፣ ይህንን ስርዓት ብቸኛው የመሰረተ አምላክ ማለት ነው። እና በኢየሱስ ክርስቶስ በቀኝ በኩል ተሰቅሎ የነበረው ፈያታዊ ዘየማን፣ በቀኝ በግራ በኩል ተሰቅሎ የነበረው ፈያታዊ ዘጸጋም። እነዚህ ታሪካቸው ሰፊ ነው። እመቤታችን ቅድስት ድንግል ማርያም በናዝሬት ጌታን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ይኸውም ሕዝቡን ከመከራ ሥጋ፣ ከመከራ ነፍስ፣ ከመርገመ ሥጋ፣ ከመርገመ ነፍስ የሚያድናቸው ማለት ነው። ያው ይህንን ሲተረጉመው ኢየሱስ ብቻ ብሎ አይቀርም። ኢየሱስ ክርስቶስ ይላል። ክርስቶስ፣ ክርስቶስ ማለት Christ፣ በመስቀል ላይ ወይም cross፣ በመስቀል ላይ የተሰቀለ ማለት ነው። ኢየሱስ ክርስቶስ ማለት ክርስቶስ ተብሎ ክርስትና ለተከታዮቹ ሲሰጥ፣ ኢየሱስ ክርስቶስ ማለት ተከታዮቹ የሚያድናቸው ብቸኛው መሲህ አዳኝ አምላክ ማለት ነው። እና ቅዱስ ገብርኤል ትወልጃለሽ፣ ስሙንም ማን ትይዋለሽ?
አማኑኤል።
ኢየሱስ ትይዋለሽ። ገና አስቀድሞ ደግሞ ነቢዩ ኢሳይያስ ድንግል ትጸንሳለች፣ ልጅንም ትወልዳለች፣ ስሙንም ማን ትለዋለች?
አማኑኤል።
አማኑኤል ትለዋለች። አማኑኤል ማለት ትርጉሙ ምንድን ነው? እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር ተዋህዶ አንድ የሆነ አምላክ ማለት ነው። አሁን ሰው አምላክ ሆነ፣ አምላክ ሰው ሆነ የሚለው ትንቢት ቀድሞ ማን ተናገረ? ነቢዩ ኢሳይያስ ተናገረ። ገብቷችኋል? እየገባችሁ ነው? አማኑኤል ማለት እግዚአብሔር ከእኛ ጋር የሆነ አምላክ በተዋህዶ ማለት ከሆነ፣ ኢየሱስ የሚለውን ቅዱስ ገብርኤል አጉልቶ ደግሞ ተከታዮቹን የሚያድናቸው መሲህ ብሎ ስሙን ነገራት ለእመቤታችን በናዝሬት። እና ይህንን ካላት በኋላ ሌላ አንድ ቃል ነግሯታል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳን ካረጀችና ካፈጀች በኋላ ጸንሳለች። ይኸውም ስንት ወር ሆኗታል ያለ? ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን። መካን ሲሏት እነሆ ከጸነሰች 6 ወር ሆኗታል አለና ነገራት። ኤልሳቤጥ ለእመቤታችን አክስቷ ነች። የእናቷ የሐና ምንድን እህት። ስለዚህ ኤልሳቤጥ ትኖር የነበረው አይነከረም ኢንካሬም የሚባል በዚህ ሀገር። እመቤታችን ደግሞ ትኖር የነበረው የት ነው? ናዝሬት ነው። ከናዝሬት ተነስታ ይህንን ታምር ለማየት፣ ኤልሳቤጥ ካረጀች ካፈጀች በኋላ እግዚአብሔር እሷን እንዴት እንደጎበኛት ለማየት ስትመጣ መጀመሪያ ያረፈችው ሃይፋ ነው። ሃይፋ በእመቤታችን ስም ቤተክርስቲያን አለ። በነቢዩ ኤልያስ ስም ታች ዋሻው ላይ ደግሞ መቅደሱ ላይ በእመቤታችን ስም። እዚህ ከፊት ለፊት ታዩታላችሁ። እመቤታችን እያያችኋት ነው። ያለ ምክንያት አይደለም ፊት ለፊት ያስቀምጧት። ለሁለተኛ ጊዜ እዚህ ቦታ ላይ አረፈች፣ ጸለየች። 24 ሰዓት ቆይታበታለች። 24 ሰዓት። ከዚህ በኋላ ለሶስተኛ ጊዜ ያረፈችው የት ነው? ከኤልሳቤጥ ጋር ተገናኝታ አይነከረም። ስለዚህ ዛሬ እዚህ ቦታ ላይ underground ውስጥ ድምፅም የማይገባበት በልዩ ጥበብ የተሰራ 24 መነኮሳት የሚጸልዩበት አንድ ቤተ መቅደስ አለ። እዚህ ከ ground በታች 24ቱ መነኮሳት አንድ አንድ ሰዓት በቀን ይጸልያሉ። ስራቸው ጸሎት ነው። 24 ሰዓት። አንድ መነኩሴ 24 ሰዓት ከጸለየ በኋላ ሌላ ስንት ሰዓት እረፍት አለው ማለት ነው? 23 ሰዓት ነው እረፍት ያለው። በዚህ በ23 ሰዓቱ እረፍት አይደለም ያሉት፣ ሌላ ስራ ይሰራሉ። የራሳቸው ሰዓት ሲደርስ ይሄዱና ተተክተው ይጸልያሉ። 24 መነኮሳት 24ቱ ጊዜያት ተከፋፍለው ይጸልያሉ። እመቤታችን 24 ሰዓት የጸለየችበት እና ለዓለም አንድም ሰከንድ፣ አንድም ሰከንድ ጸሎት የማይቋረጥበት ቦታ ነው። ይህን ታሪክ ሰምታችሁ ታውቃላችሁ? አይታችሁ ታውቃላችሁ? 24 ሰዓት ሙሉ እመቤታችን ይህን ቦታ ከረገጠችበት ጊዜ ጀምሮ የሚጸለይበት ቦታ ነው ዛሬ የመጣችሁት። 24ቱን ጊዜያት ጠባቂ መልአክ ይዘዝልን። አዎ፣ ታሪኩን አጠር ስናደርገው ይሄን ይመስላል። በአሁኑ ሰዓት የላቲን ካቶሊክ የቅዱስ ፍራንሲስካን እምነት ተከታይ።
በዚህ በቦታው ላይ ትልቅ የወይን ምርት ያመርቱበታል። ሌሎቹ ምርቶች ያመርቱባቸዋል። እዚህ ጋር ያለው ወይን እዚሁ የሚጨምቅ ከመሬት በታች ground ውስጥ እነሱ ራሳቸው የሚያመርቱት ነው። ይሄ ገዳም ብቻ በጣም ብዙ ገዳማትን ማስተዳደር መርዳት ይችላል። ምዕመናን እነሱ ጋር በስራ እንጂ በገንዘብ አይታወቁም። ያሰሯቸዋል፣ የሚሰሩበትን ገንዘብ ይሰጧቸዋል። እነሱ ምን አላቸው? ምን አላቸው? ፕላን አላቸው። በጭንቅላታቸው ይሰሩበታል፣ ያሰራሉ። ሃይማኖት ጸሎት ብቻ አይደለም፣ ስራም ጭምር ነው እንጂ። እና ይሄን የመሰለ ቦታ ነው። ለበረከቱ እንግዲህ በኋላ ስንወጣ የተዘጋጀው ሱቅ ላይ እንደየአቅማችሁ ትገዛላችሁ። እናንተ ጀምራችሁ ነበር፣ ሱቅ ስታዩ መቼም ማለት ይከብዳችኋል። እንግዲህ ስንወጣ ለበረከት ማር አለ ወይ የተለያየ ነገር ገብታችሁ እሱ እንግዲህ እናንተ ታውቁበታላችሁ። ስለሱ ማስተማር አያስፈልግም። ለማንኛውም እንዲህ አይነት ታሪካዊ ትልቅ ቦታ ነው የመጣችሁት። የቦታውን በረከት እግዚአብሔር ይክፈለን።
አሜን።
ከዚህ ቀጥሎ ሪፖርቱ ነው መቅረብ ያለበት፣ ረዥም ጊዜ መሄድ ስለሌለብን ምናልባት ግን መልካም ሪፖርቱ ነው ቀጥሎ የሚቀርበው። ግን ትንሽ ሙቀት አስቸግሯቸው
ደህና ነው።
አባይን ያላየ በምን ይደነቃል? ኢላትን ያላየ በቴልአቪቭ ይደነቃል እንደማለት ነው። 40 ምናምን ማለት ነው። እኔ ለምጄዋለሁ፣ እግዚአብሔር ይመስገን። ኑሮዬ ከውጭ ነው፣ በውጭ ነው የምኖረው። ለምንድን ነው እንደዛ ብላችሁ? ቤት የለኝም ማለት ነው። እና ይህ በጣም ረዥም ሙቀት ይከላከላል። አሰራራቸው የሚደንቅ ነው። ለእግዚአብሔር ክብር ይህን የመሰለ ቤት ሰርተዋል። እግዚአብሔር
አሜን።
በዋናነት ግን የተክለ ሃይማኖት ማህበር ረዥም ዓመት 14 15 ዓመት